ያስነሳው?
ስትል ምኑ ነው ይብሮ?
አይ፣ መለኮቱ ምኑን ነው ያስነሳው? ስጋውን ነው?
መጀመሪያ በስጋ ነው የሞተ።
እኮ
መለኮት አልሞተም።
ገባኝ። እሺ፣ መለኮት ካልሞተ የሞተው ፍጡር ነው ማለት ነው።
ስጋ ነው፣ ስጋ ነው።
ስጋ ፍጡር አይደለም።
ስጋ እንጂ መለኮት ሞተ አይልም መጽሐፍ።
ገባኝ። እኔ እኮ መች መለኮት ሞተ አልኩኝ። ግን ፍጡር ነው ስጋው። ስጋው ግን ፍጡር ነው። እሺ።
ኢብሮ አዳምጥ።
ፍጡር ነው።
ፍጡር አይደለም።
እሺ መለኮት እሺ መለኮትም?
አይደለም። መለኮትም አንድ ነው። አብ፣ ወልድ፣ መንፈስ ቅዱስ መለኮት አንድ ነው።
ፍጡርም ካልሆነ መለኮትም ካልሆነ እሺ ምንድን ነው?
ፍጡር አይደለም።
እሺ ምንድን ነው? እሺ።
ሰው ነው። ፍጹም ሰው ነው። ፍጹም አምላክ፣ ፍጹም ሰው ነው።
እሺ ሰው መለኮት ነው።
መጽሐፍ ቅዱስ ይህን ነገር ያውቀዋል።
ሰው መለኮት ነው።
አላልኩም እንደዛ።
እሺ ፍጡር ነው ሰው።
ፍጡርማ ጭራሹን አይደለም። መጽሐፍ አያውቀውም።
እሺ ሃይማኖተ አበውን ትቀበላለህ?
ኧረ በደንብ።
በድንግል ማርያም ስጋውን ፈጠረው ያለው ምኑን ነው?
ፈጠረው ራሱን ነው እንጂ ራሱን ገንዘብ አድርጎ ራሱን ፈጠረው ነው ያለ እንጂ ተፈጠረ አይልም። ኢብሮ ፈጠረ። ቆይ ኢብሮ አንዴ እንደማመጥ።
ምኑን ነው ፈጠረ?
ቆይ ኢብሮ እንደማመጥ። አውቀዋለሁ አውቀዋለሁ ኢብሮ።
እሺ ቀጥል።
ይኸው እኔን አዳምጠኝ ኢብሮ።
ይህ
ፈጠረና ተፈጠረ big difference በጣም።
እሺ ፈጠረ የሚሆን ተፈጠረ የሚሆን ፍጡር ነው ፈጣሪ ነው?
ራሱን ፈጠረ፣ በድንግል ማርያም ራሱን ፈጠረ አይደል የሚል?
ገባኝ።
ከመፈጠሩ በፊት፣ ቆይ የኢብሮ፣ ከመፈጠሩ በፊት የነበረ እንደማለት ይህንን ራስ ትፈተዋለህ። ከመፈጠሩ ራሱን ከመፍጠሩ በፊት ያለ ነው። ለሚፈጥረው ራሱ ፈጣሪ ነው።
ቆይ አይደለማ እኮ ገባኝ። እሺ ራሱ ፈጣሪ ነው። ፍጡር ነው ግን ስጋው የፈጠረው?
ምን እስኪ ግልጽ አድርግልኝ።
እሺ ሃይማኖተ አበው ያው 60 ላይ ምን ይላል? ስጋ ጀማሪ አድርጎ፣ ቆይ፣ ስጋ ጀማሪ አድርጎ እግዚአብሔር ፈጠረኝ አለ ብለን እንዲህ ስለ እሱ ብቻ በእውነት እንናገራለን አለ። ከዛ በኋላ ምን አለ? የእሱን ሊያደርግበት አልፈጠረውም፣ በጊዜ ሁሉ በቅድምና የነበረ ለዘላለም የሚኖር ነውና ስለ ተነገረው ምክንያት ስጋን ፈጠረ አለ። ስጋን ምን አደረገ?
ፈጠረ።
ፈጠረ የተባለው ፍጡር ነው ወይስ ፈጣሪ? ፍጡር ነው ወይስ መለኮት ነው?
ይኸው ፍጡር አይደለም፣ ፍጡር አይደለም። መጀመሪያ በአብ ዘንድ የነበረው ራሱ
ይህ ፍጡር ስጋ ነው።
ይኸው እያብራራው ነው፣ እያብራራው ነው። ፍቀድልኝ።
ስጋው
ታዲያ ይኸው እየነገርኩህ እኮ ነው።
ፈጠረው ያለው ምኑ ነው?
ራሱን ስጋ ገንዘብ ስጋን ፈጠረ። አዋህዶ ከእመቤታችን ፈጠረ።
ፈጠረ ነው።
No።
እሺ ፈጠረ
እያልኩህ እኮ ነው። የፈጠረው ራሱ ነው። ራሱ ነው የፈጠረው እንጂ ተፈጥሮ አይደለም ነው።
መቻልኩኝ እኔ እሱ እኔ መች ተከራከርኩኝ በሱ? ፈጠረው የሚለው ምኑን ነው ነው ጥያቄ።
ስጋን ፈጠረ፣ ራሱን ፈጠረው።
እሺ
በስጋ ራሱን ፈጠረ እንደማለት ነው።
ስለዚህ ፈጠረ ማለት ነው።
ራሱ ነው ገንዘብ ያደረገ የባህሪውን ማለት ነው። የባህሪውን።
ሌላ ደግሞ ልስጥ። ቆይ አንዴ የራሱ ትንቢተ ኢሳይያስ 49:5 ላይ ከማዕፀን ጀምሮ የፈጠረኝ እግዚአብሔር እንዲህ ይላል አለ። ማን ነው እንዲህ የሚለው?
አሁንም በእግዚአብሔር ፊት ከብሬያለሁና ከአምላኬም ጉልበት ሆኖኛልና ያዕቆብን ወደ እርሱ እንድመልስ እስራኤልን ወደ እርሱ እንድሰበስብ ባሪያ እሆነው ዘንድ ከማኅፀን ጀምሮ የፈጠረኝ እግዚአብሔር እንዲህ ይላል።
እሺ ማን ነው
እስኪ ኢብሮ ከ1 ጀምሬ እስከ 5 ያለው ላንብበው።
አይ ሃይማኖተ አበው ይፈተዋል። ያው ሃይማኖተ አበው ምዕራፍ 30 ዳግመኛም ያው ዳግመኛም የያዕቆብን ወገን አንድ ለማድረግ ለማዳን አገልጋይ እሆነው ዘንድ በማኅፀን ፈጠረኝ እግዚአብሔር እርሱ ይወልደኛል፣ ጌትነቴንም በእግዚአብሔር ዘንድ የነበረ ነው።
ይፈታው ምን አለ? አንድ ለማድረግ ይወልደኛል።
ማን ነው የሚለው ይሄንን?
እግዚአብሔር ነው ተናጋሪው።
ይሄንማ ኢየሱስ ነው የሚናገረው። ይሄን ኢየሱስ ይናገራል።
መጀመሪያ በቃል ደረጃ ስለነበር ማለት ነው።
አዎ ማን ነው አሁን ፈጠረ የሚለው ማን ነው?
በራሱ ተናጋሪው ኢየሱስ።
ስለዚህ ኢየሱስ ፍጡር ነው። ማን ነው የፈጠረው ኢየሱስን?
ፍጡር አላልኩም።
ማን? እሺ ማን ነው የፈጠረው?
እየነገርኩህ እኮ ነው። ለዛ ነው መጀመሪያ ቆይ ልነግርህ ኢብሮ ፍቀድልኝ አንዴ፣ ጠየቀኝ ላብራራ።
እሺ ፈጠረኝ ያለው ማን ነው?
እግዚአብሔር አብን ነው ፈጠረኝ አለ።
እኮ ማን ነው የተፈጠረው?
እንዴት እንደሆነ ልንገርህ ታዲያ።
የተፈጠረው ማን ነው?
ኢየሱስ።
እናመሰግናለን። በቃ ይበቃኛል፣ ጨርሻለሁ። አመሰግናለሁ።
ጨርሰሃል?
አዎ ጨርስ፣ ይበቃኛል። አዎ በቃ ኢየሱስ የተፈጠረ ጨርሰናል። በቃ በቃ አለቀ።
Fallacy ነው ኢየሱስ ነው
እንዴ እንዴ
ጨርሰናል። እሺ ጨርሰናል ካልክ ጨርሰናል ኢብሮ።
አዎ እሺ፣ ደግሞ ሁለተኛ ጥያቄ አለ። ኢየሱስ ፍጡር ነው አምላክ አይደለም ማለት ነው። ጨርሰናል። ጨርስ።
ይህም fallacy ከዳር አይሰራም ኢብሮ። አሁንም እደግምልሃለሁ።
እሺ አሁንም ላሳይ። በቃ እሺ፣ አሁንም ማየት ከፈለክ ድጋሚ ፈጠረኝ ያለው ማን ነው?
ኧረ Normal ነው አያለው።
ማን ነው ፈጠረኝ ያለው?
ነገርኩህ እኮ ድጋሜ
አይ fallacy ነው ብለህ ነዋ። ማን ነው ያለው? እሺ
No, fallacy ነው ያልኩብህ። አንተ እኔ እንዳላልኩ አንተ ልክ እንደሆንክ አድርገህ የማውራት ነገር ምን ይባላል? Straw man fallacy ይባላል።
ቁልመማዊ ሕጸጽ ይባላል። እኔ እንዳልቆለመምኩ ላሳይ፣ እንዳልቆለመምኩ
ኧረ እሺ።
ፈጠረኝ ያለው ማን ነው?
ኢየሱስ እኮ አልኩህ። የፈጠረው ማን ነው? አብ ነው።
እንዴ በቃ ታዲያ ጨረስን እኮ እንዴ።
ታዲያ ይኸው እኔም እኮ ለማብራራት ጊዜ ይሰጠኝ ነው ያልኩህ።
ጨረስን በቃ እኔ ይበቃኛል። ኢየሱስ ፍጡር ነው በቃ ጨርሻለሁ።
በቃ እሺ፣ ግን ይህንን straw man እንዳትደግመው ብዬ ነው ላብራራልህ ስል ተጠይቄ ማብራሪያ ካልተሰጠኝ እንድመልስ አልተፈቀደም ማለት ነው።
ኢየሱስን ማን የፈጠረው ዳግዬ? አብ ነው።
No, no፣ ላብራራው እኮ አልኩህ ኢብሮ፣ ፍቃድ ከፈቀድክ።
አብራራሽ።
ጥሩ፣ ይኸውልህ እግዚአብሔር አብ ፈጠረው ሲል ኢብሮ ኢየሱስ መለኮት ባህሪውን ያደረጉ ሶስቶች አንድ ነው መለኮታቸው እና ከአዳም ጀምሮ የመጣውን ኃጢአት የብሉይ ኪዳን የነበሩት ካህናቶች እንዳለ ሞት የከለከላቸው ናቸው እና በሰውም በእግዚአብሔር መካከለኛ የሆነ አንድ ንጹሕ የሆነ ያስፈልግ ነበር። ከዛ ማን ይወለዳል? ኢየሱስ በስጋ ይመጣል። ሮሜ 9:5 እንደሚለን፣ ከአባቶችም ኢየሱስ በስጋ መጣ እንደሚለን በስጋ መጣ። የወለደው አስገኘው እንደማለት ነው። የራሱን ከኔ ከልቤ የሚወጥ ከአካሌ የሚወጣው ቃል ከራሴ ከልቤ የተገኘ እንደመሆኑ ኢየሱስ ከእግዚአብሔር አብ ተገኘ፣ አስገኘው እንደማለት ነው። ፈጠረው ሲል ደግሞ አሁን አንተ one side በቃ በአንዲቱ ነው የሄድክ ኢብሮ።
እኔ የሚለው ማን ነው?
በአንዲቱ።
እኔ የሚለው ማን ነው?
እየተናገርኩ።
እኔ የሚለው ማን ነው?
ኢየሱስ ነው እኮ አልኩህ።
ኢየሱስ አምላክ ነው ወይስ ሰው ብቻ ነው?
አምላክ ነው። ፍጹም ሰው ፍጹም አምላክ።
ፍጹም ሰው ፍጹም አምላክ ነው የተፈጠረው።
አዎ የተወለደው የተወለደ። አሁንም ይህን fallacy ተወኝ፣ ይህን fallacy ተው። አይ።
እኮ አንድ አይደለም እኮ አይልም እኮ ለዛ አሁንም በእግዚአብሔር ፊት ስንት እግዚአብሔር አለ? እዚህ ጋር
አንድ እግዚአብሔር አለ።
ጥሩ።
ይሄን ለመጻፍ
በአንድ እግዚአብሔር አለ። በእግዚአብሔር ፊት ከብር ያለውና ማን ነው በእግዚአብሔር ፊት ከብር ያለውና የሚለው?
ኢየሱስ።
ስለዚህ አንድ እግዚአብሔርና ኢየሱስ ተነጣጠሉ። አምላኬም ጉልበት ሆኖኛልና።
አካል ስለሆነ አካል ፍጹም ገጽ ፍጹም አካል የተለያየ ነው።
ይህ ማን ነው? ይህ ማን ነው?
Person የሰጠው
ይህ ማን ነው? ይህ እግዚአብሔር
እግዚአብሔር አብ፣ እግዚአብሔር አብ።
እሺ ጎበዝ፣ እግዚአብሔር አብ። ስለዚህ አሁንም በእግዚአብሔር ፊት ከብር ያለውና አለ። እሺ እግዚአብሔር አብ። እሺ በእግዚአብሔር ፊት ከብር ያለው አምላኬም ጉልበት ሆኖኛል አለ። የማን አምላክ ነው?
አምላኬም ችግር የለውም። የአምላክነቱን ደግሞ እናብራረዋለን።
የማን አምላክ
ኢየሱስ ነው። አምላክ አዎ አምላኬም ራሱ ስላለ የኢየሱስ
ኢየሱስ አምላክ አለው ማለት ነው። እሺ አምላኬ
ቆይ ቆይ ቆይ፣ ከዚሁ አብራርቼ ብሎ
ጨርሳ አንተ ታብራራ።
ቆይ አይ እያስፈታኝ ስለሄድክ ነው።
አሁን ደግሞ እኔ እሰራለሁ። እድል እሰጥሃለሁ።
እያስፈታኝ ስለሄድክ ነው።
እድል እሰጥሃለሁ።
እሺ።
አምላኬም ጉልበት ሆኖኛልና ያዕቆብን ወደ እርሱ እንድመልስ አለ።
ማን ነው እስራኤልንም ወደ እርሱ እንድሰበስብ ባሪያ ሆኖ ዘንድ አለ። ማን ነው ባሪያ የሚሆነው?
ኢየሱስ።
ለማን ነው ባሪያ የሚሆነው?
ለእግዚአብሔር አብ።
ስለዚህ ኢየሱስ ባሪያ ነው። እሺ እንደሆን እሺ ሆኖ ዘንድ ከማህፀን ጀምሮ የፈጠረኝ እኔን የሚለው ማለት
ከማህፀን ማለት ነው። ከማህፀን መጀመሪያውን አይደለም። ከማህፀን ከማህፀን
ገባኝ። ከማህፀን የፈጠረኝ የሚለው ማን ነው?
አብ ነው የፈጠረኝ የሚለው አብን ነው። ከማህፀን።
ስለዚህ ኢየሱስ የተፈጠረ ነው ማለት ነው።
ከማህፀን no፣ በፊት እኮ የነበረ ነው።
ይኸው የፈጠረኝ ይላል።
ራስህም እኮ ኢየሱስ እየተናገረ ነው አይደለ? ቆይ ቆይ ወንድሜ ኢብሮ፣ ኢየሱስ እየተናገረ ነው።
ገባኝ።
በመንፈስ ቅዱስ አድሮ ኢሳይያስ ሲጽፍ ትንቢቱ የሚናገረው ማን ነው? ኢየሱስ ነው የሚናገረው።
ገባኝ።
በምን በመጀመሪያ በቃሉ ደረጃ ስለነበረ ማለት ነው።
ትክክል። የፈጠረኝ የሚለው ማን ነው? ኢየሱስ ነው አይደለ? ኢየሱስ ፍጡር ነው። በዚህ
አሁን እያልኩ ነው እኮ ነው።
ማን ነው የፈጠረው ኢየሱስን?
ኢየሱስን የፈጠረው እግዚአብሔር አብ ነው አልኩ። በምን ከማህፀን አንጻር ነው።
ጎበዝ፣ አመሰግናለሁ። በቃ እናመሰግናለን። ይህን የተፈጠረውን ታመልከዋለህ? ፍጡሩን?
የተፈጠረ አይደለም። ከማህፀን በፊት ነበር ኢየሱስ።
የፈጠረኝ
ይኸው አንተ አብራራ አይደል? እኔ ላብራራ ይፈቀድልኝ።
ላስተምረው ወይ አማርኛ ካላወቅ አላ አማርኛ
ኢብሮ እኔ መጽሐፉን አልካልኩም። ኧረ በኢየሱስ ኧረ አዳምጠኝ ኢብሮ።
የፈጠረኝ እንዴ! ኧረ ቆይ አንተ ራስህ እንጂ እንዴ አማርኛ እኮ ነው እዚህ የተጻፈው።
ይኸው አላወራም፣ ጨርስና እኔ አወራለሁ።
አዎ በቃ አሁን የፈጠረኝ ማለት ያልተፈጠረ ነው ወይስ የተፈጠረ ማለት ነው? የፈጠረኝ የሚለው መልስልኝ ዳግም ዳጊ የአራዳ ልጅ።
ልመልስ?
አዎ የፈጠረኝ የሚለው ያልተፈጠረ ነው ወይስ ቆይ አይደለም የፈጠረኝ ማለት
የተፈጠረ ነው ግን ይኸው የተፈጠረ ነው።
በቃ
እንዴት ነው ደግሞ? ቆይ አስጨርሰኛ ኢብሮ ቆይ ከማህፀን ጀምሮ ነው ያለ።
ይበቃኛል።
ከማህፀን በፊት እንደነበር ዮሐንስ 1:1 ላይ አለ።
በቃ እኔ በማህፀን
በመጀመሪያ ቃል ነበር።
እኔ የምፈልገው እሱ ነው። ለምሳሌ ሆሳዕና ምንባባት 3 ላይ ምን ይላል መሰለ? በእናቴ ማህፀን ፈጠረኝ የፈጠረኝ እግዚአብሔር እንዲህ ይላል አለ። በእናቴ ማህፀን የፈጠረኝ እግዚአብሔር። በቃ እኛ የምንፈልገው ኢየሱስ የሚባለው በእናቱ ሆድ ውስጥ በማርያም ሆድ ውስጥ የተፈጠረው ነው እኛ የምንፈልገው።
ክብሯን አታሳንስ፣ በቅድስት ድንግል ማርያም በለው። እሺ ቀጥል።
እሺ ቅድስት ነች እኮ እኔ እሷ ቅድስናዋን እኮ አልክድም እኮ ቅድስት ነች። ማርያም እኮ ቅድስት ነች። እሺ እኛ እናምናለን ቅድስናዋን። እሺ ስለዚህ አሁን ምንድን ነው በቃ አሁን ኢየሱስ የተፈጠረ ስለሆነ ተስም በቃ
ይህን fallacy ነው ተው ያልኩህ ኢብሮ።
በቃ ምን አወያየን እንዴ? በቃ ተስማማ።
ለምንድን ነው የማያወያየው?
ኢየሱስ ተፈጥሯል። በአብ ኢየሱስ በአብ ተፈጥሯል
አለ። አዎ እያለ ነው መጽሐፉ። የተፈጠረ ግን ከማህፀን ነው።
ትክክል ነህ። በቃ
ከማህፀን በፊት ይላል፣ ከማህፀን ጀምሮ ነው።
እሺ አሁን ከማህፀን ውስጥ የተፈጠረውን ታመልካለህ። ከዛ በፊት ያለውን እናወራለን። ከዛ በፊት ያለውን
አመልካለሁ። ከዛ በፊትም የነበረ ስለሆነ እኔን የፈጠረኝ እሱ ስለሆነ መልካሙን ስራ ለማድረግ በኢየሱስ ክርስቶስ ተፈጠረ እንደሚለን ኤፌሶን 10 ላይ 2:10 5:10።
የተፈጠረ መጀመሪያ የነበረውንና የተፈጠረውን አንድ ላይ ታመልካለህ።
አመልካለሁ። የተፈጠረውን ይህን ነፃ ለማድረግ ነው።
ስለዚህ ፍጡር ታመልካለህ ማለት ነው ከፈጣሪ ጋር።
ፍጡር ኧረ በእግዚአብሔር አብ አንተ እኔ ፍጡር አላልኩም ኢብሮ።
እና ፍጡር ማለት አይደለም እንዴ የተፈጠረ ማለት እንዴ?
መጀመሪያ የነበረ እኮ ነው ራሱን ገንዘብ ያደረገ የባህሪ ቅድስና የራሱን ገንዘብ ያደረገ ነበረ።
እሱማ መጀመሪያ አንድ መጀመሪያ የነበረ አለ።
ቆይ።
በሽ እንስማማለን። ቆይ በኋላ ስለምናወራበት
አዎ መጀመሪያ ኢየሱስ ነበረ።
እሱን እናወራለን። ኢየሱስ አልነበረም። ኢየሱስ የመጣው ስም ራሱ የወጣ ቃል ነው የነበረው።
አልነበረም?
ቃል
ቆይ ቆይ ኢብሮ ቆይ እኔ ልመልስ። አሁን ይፈቀድልኝ እኔ ልመልስ።
አሳየኝ። እሺ።
አልነበረም ብለኸኛል።
አዎ አዎ አልነበረም።
አልነበረም ብለኸኛል። ዮሐንስ 1:1 ክፈትልኝ።
ኢየሱስ ነበር ይላል ዮሐንስ 1:1 ላይ። እሺ
ክፈትልኝ፣ ክፈትልኝ፣ ችግር የለውም። ዮሐንስ 1:1 ክፈትልኝ።
ዮሐንስ 1:1 እሺ ያው
አልነበረም ነው ያለ። እንግዲህ ያው ስሙልኝ። I think 210 ምናምን ሰው አለ። በመጀመሪያ እኔ ላብራ፣ እኔ ነው እኔ ያመጣሁት አይደል? እኔ ላብራ። በመጀመሪያ ቃል ነበር።
እሺ
በመጀመሪያ ቃል ነበር። ይኸው አልነበረም ነው ያለን። እንግዲህ ሰው
እኔ መቼ ኢየሱስ ነበር የሚል እኮ ያኔ ያጣሁት እኔ ቃልማ ነበር እኮ ነው ያል ብያለሁ እኮ።
ኧረ ቆይ እኔ ልመልስ ብሎ አልነበረም ስላልከኝ በመጀመሪያ ቃል ነበር አለ።
እሺ
ቃልም በእግዚአብሔር ዘንድ ነበር።
ቃልም እግዚአብሔር ነበር። ይህ በመጀመሪያው በእግዚአብሔር ዘንድ ነበር፣ በእርሱ ሆነ።
አንዴ አንዴ። እሺ ቆይ አንዴ አንዴ። ይህ ቃል ማለት
ኢየሱስ።
እሺ እንደዛ ከሆነ ቃል በሚለው ቦታ ኢየሱስን እየተካ እንሄዳለን። እሺ።
No, no.
እሺ እንደዛ ነው።
14 ላይ አስማጣ 14 ይልልኝ።
እሺ በቃ አይ አንዴ አንዴ ልተካው።
ቆይ። ይኸውልህ የመጀመሪያው ቃል አዳምጠኝ ማርያም ላብራራበት።
ተው እሺ። አይ አንዴ ምን አካሄዱ እንደዛ ነው የሚሆነው። ቆይ በሲዋክ ላሳየህ። ይኸውልህ
አይ no፣ እኔ መመለስ የለብኝም።
ይሄ ቃል እግዚአብሔር ነው።
በመጀመሪያ አዎ እግዚአብሔር ነው።
ስለዚህ ቃል በሚለው ቦታ እግዚአብሔርን ተካ። ቃል በሚለው ቦታ እግዚአብሔርን ተካ።
No, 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 no ኢብሮ
ስለዚህ ቃል እግዚአብሔር አይደለም ማለት ነው።
በመጀመሪያ በእግዚአብሔር አብ ዘንድ ይኸው
ተስማማን። በቃ ቃል እግዚአብሔር አይደለም
በእግዚአብሔር አብ ዘንድ ቃሉ ነበረ። ፍጥረትን የፈጠረበት ቃሉ ኢየሱስ ነበር በቃል ደረጃ።
እንጂ እግዚአብሔር አይደለም። እንጂ እግዚአብሔር አይደለም ቃሉ።
No, no፣ ነበረ።
ከነበረ በመጀመሪያ በመጀመሪያ እግዚአብሔር ነበረ፣ እግዚአብሔርም በእግዚአብሔር ዘንድ ነበረ፣ እግዚአብሔርም እግዚአብሔር እሺ በመጀመሪያ ኢየሱስ ነበረ፣ ኢየሱስም እግዚአብሔር ነበረ።
እግዚአብሔር ነው ያለው። በመጀመሪያ ቃል ነበር፣ ኢየሱስ ነበር። ቆይ ቆይ። አዎ።
ቆይ አይ በመጀመሪያ
አዎ ዘንድ ነበረ ዘንድ በእግዚአብሔር ዘንድ ነበር።
እንደዛ አይደለም። ኢየሱስ እግዚአብሔር ነው አይደለም?
አታታ አታታ ነው እኮ ብያለሁ።
ቆይ አንዴ እሺ ቆይ አንዴ።
ነው።
በመጀመሪያም ኢየሱስ ነበረ፣ ኢየሱስም በኢየሱስ ዘንድ ነበረ፣ ኢየሱስም ኢየሱስ ነበረ። ትስማማለህ? ኢየሱስ እግዚአብሔር ነው።
ትልቅ በእግዚአብሔር
ኢየሱስ እግዚአብሔር ነው።
ተው ይኸው እኛ ምናምን ታውቃለህ፣ ሶስት አካል
ኢየሱስ እግዚአብሔር ነው አይደለም?
አሁን
ኢየሱስ እግዚአብሔር ነው አይደለም?
ነው እኮ።
በቃ ከሆነ
ነው መለኮት አንድ ነው።
በመጀመሪያ ኢየሱስ ነበረ፣ ኢየሱስም በኢየሱስ ዘንድ ነበረ፣ ኢየሱስም ኢየሱስ ነበረ።
ግን ሶስት person አለ ኢብሮ። በእግዚአብሔር አብ ብለን እኮ እግዚአብሔር
በቃ እንደዛ ከሆነ አይደለም በለኛ። እሺ ኢየሱስ እግዚአብሔር አይደለም በለኝ።
ለምንድን ነው ማልድ ነው እያለ መጽሐፉ
እናታ እሺ በቃ እንደዛ ከሆነ እሺ እግዚአብሔር እና ቃል የሚለውን substitute እናድርግ። እሺ በመጀመሪያም እግዚአብሔር ነበረ።
በቃ ሶስት አካል አለ።
እሺ በመጀመሪያ እግዚአብሔር ነበረ።
ሶስት አካል አለ። ከሶስቱ አካል አንዱ ቃል ሆነ።
ጥሩ
ቃሉ ማን ነው? ኢየሱስ ነው። ይኸው እኔ ላብራራ፣ እኔ ነው ያመጣሁት።
እሺ በቃ እንዲህ እናድርግ። በቃ እሺ አሁን ይህንን fallacy ነው ስላልክ በቃ ይህንን ልተውህና በቃ እናንብበው። በቃ በመጀመሪያ ቃል ነበረ፣ ቃልም ይሰማል። ዳግም ማን የተቋረጠው? ማን እኔ ጋር ነው እሱ ጋር ነው የተቋረጠው? ዛሬ ፍጡር መሆኑን አመነ ዳጊ። ዳጊ ፍጡር መሆኑን አመነ። ማሻአላህ ሲዋክ እስከዛ ና አብራ አብራ። እሺ ቆይ እንዲህ ላድርጋ፣ እንዲህ ነው የምናደርገው። አባቱ ቆይ እንዴት እናደርጋለን? ቆይ አንዴ እንዲህ እናደርጋለን። ቆይ አንዴ እንዴት እናደርጋለን መሰለ፣ ደስ ይበለና ከዛ እንዴት እናደርጋለን መሰለ፣ እንዴት እናደርጋለን መሰለ፣ እንዲህ እናደርግና እንዲህ እናደርጋለን፣ እንዲህ እናደርጋለን ማለት ነው። እንዴ ለምንድን ነው zoom የሚሆነው ይሄ ነገር? ያንተን ብቻ አስታክሉ አይደብረውም እንዴ? በቃ እንደዚህ አልሄድም። በቃ ቶ እንደዚህ አልሄድም።
ቆይ በቃ off አድርገው። እኔ
አታርገው፣ አታርገው፣ off አታርገው፣ ችግር የለውም normal ነው። መልሱት እስቲ ወደ መጀመሪያው ያጀማ።
በስጋ ተገለጠ፣ በስጋ ተገለጠ።
ሆነ የተባለ ነገር ሁሉ
ስጋ ሆነ እኮ ነው እየነገርኩህ እኮ ነው።
ሆነ። ቆይ ቆይ
በእግዚአብሔር ቃል የነበረው ስጋ ሆነ ነው።
ቆይ፣ ሆነ የተባለ ነገር ሁሉ በምንድን ነው የሆነው?
በእግዚአብሔር አብ ዘንድ ነው የነበረ።
ቆይ አልጠየቅኩም።
ከዛ ምን ሆነ?
ሆነ የተባለ ነገር ሁሉ በምንድን ነው የሆነው?
በስጋ ሆነ።
አይደለም። ይኸው እዚህ ጋር ና፣ እዚህ ጋር እኮ ይናገራል። ከሆነውም አንድስ እንኳን ያለ እርሱ አልሆነም አለ። በቃል ነው ሁሉ ነገር የሆነው።
የሆነው። አዎ።
ሆነ የተባለ ነገር ሁሉ በቃል ነው የሆነው።
አዎ፣ በቃል ነው የሆነው።
እሺ ቃል ስጋ ሲሆን በምንድን ነው የሆነው?
በስጋ ይሄ አንተ የለበስከውን እኔ ያዝኩት ስጋ ነው።
ቃል ስጋ። እሺ ቆይ አንዴ ምሳሌ ልስጥ። ቆይ አንዴ ምሳሌ ልስጥ።
ኢየሱስ ልበል ኢየሱስ።
እግዚአብሔርም ብርሃን ይሁን አለ፣ ብርሃንም ሆነ አለ። ብርሃን ሆን ሲለው በምንድን ነው የሆነው?
በአፉ በቃሉ ደረጃ ነው። ብርሃን ይሁን አለ፣ ብርሃን ሆነ።
በቃሉ ነው አይደለ? ያው ሆነ ስለሚል ማለት ነው። በቃል እሺ። ቃል ስጋ ሲሆንስ ምንድን ነው የሆነው? ሆነ ስለሚል።
ቃልም ይሄ በእግዚአብሔር አብ ዘንድ የነበረው ቃል ስጋ ይሆናል። እንዴት ነው ስጋ የሚሆነው?
እንደዛ የሚል ነገር የለም። እንደዛ የሚል ነገር የለም።
አንተ በሚመች ብቻ ልታመቻመች እንዳይሆን ብዬ ነው።
ቃል ስጋ ሆነ ከማለቱ በፊት ሆነ የተባለ ነገር ሁሉ በቃል እንደሆነ ይናገራል። ስለዚህ ቃል ስጋ ሲሆን ምንድን ነው የሆነው?
ቃልም ስጋ ሆነ፣ ጸጋና እውነቱን ተሞልቶ በእኛ አደረ። አንድ ልጅም በአባቱ እቅፍ እንዳለው ክብር የሆነውን ክብሩን አየን ይላል።
በምንድን ነው የሆነው? ቃል ስጋ ሲሆን በምንድን ነው የሆነው?
በስጋ።
ቃል ስጋ ሲሆን በስጋ ነው። ስጋ ነው ሁን ብሎ ቃልን ስጋ ያደረገው።
አዎ፣ መጀመሪያ እየተናገርኩ ነው። መጀመሪያ ሁሉን የፈጠረበት ነበረ። መጀመሪያ።
እሺ እኮ ቃል ይሄ ቃል ይሄ እዚህ ጋር ያለው ቃል በምንድን ነው? ይኸው ቃል ስጋ ሆነ ይላል። እሺ፣ ልክ እንደ ሙሴ በትር እንዲህ በትሩ ሲወረወር እባብ እንደሆነ ነው። ቃል ስጋ ማን ነው ስጋ የሆነው?
አዳምጠኝ።
እሺ፣ እንዴት ነው ታዲያ?
ክርስቶስ ወይም ቃል የምንለው ፍጥረታት ሙሉ ሲፈጠሩ በእግዚአብሔር አብ ዘንድ እንትን ነበረ፣ ምን ልበል፣ መፍጠሪያ ነበረ።
እሱማ
ከኔ የሚወጣው ቃል እንደምናገረው፣ ቆይ ላብራራ። ከዛ ስህተት አይደለም ዳግም ትለኛለህ ትጨርስ። ከአስሩም ከምንሄድ ይችን ጨርሰን ደግሞ ወደ ሌላ ጥቅስ ትሄድልኛለህ። ዓለምን የፈጠረበት በልጁ ነበር። በምን ልጁ በሚለው ቃሉ።
እሺ ጨረስክ?
ኔትወርኩ ምቀኛ የሆነ።
አመልካለሁ። ሶስት አካል አለ።
ስለዚህ የተፈጠረውን ታመልካለህ ማለት ነው አንድ ላይ።
የተፈጠረ ከመፈጠሩ በፊት ደግሞ የነበረ ነው።
ችግር የለውም እሱ እሱ አያጣላም።
ሁሉን የፈጠረ ነው። ከዛ
አያጣላንም።
ይህንን ታምናለህ ማለት ነው።
አይደለም። አይ፣ for the sake of our argument ይሁን ቢባል እንኳን አምላክን የምታመልከው ወይስ
ነው። እሱማ መጽሐፉን እንደ መጽሐፍ ከተቀበልን ጳውሎስ እኮ ሲናገር መሰለኝ።
አይደለም? እንደዛ አይደለም። እንደዛ አይደለም። አንተ ብቻውን አምላክ ለሚሆን ለማይታየው ለማይሞተው የሚለው ነው የምታመልከው ወይስ ከእሱ ጋር ጨምረህ የተፈጠረውን አንድ ላይ ነው የምታመልከው?
የተፈጠረ አይደለም። ስለ እኔ ደም የከፈለ የሞተልኝ አመልከዋለሁ ዘላለም።
ያ የሞተልህ ኢየሱስ ክርስቶስ የፈጠረኝ እያለ ያወራል እና የተፈጠረ መሆኑን ይናገራል።
አዎ ብሏል ብሏል፣ ኧረ ብሏል።
በቃ እሱን አንድ ላይ ነው የምታመልከው ማለት ነው አይደለ? ፍጡርና ፈጣሪ ነው።
አዎ፣ ሶስት person አለ፣ አንድ መለኮት አለ። አመልካለሁ።
ግን አንተ አንድ አምላክን ብቻ አታመልክም።
ኧረ አመልካለሁ። ሶስት አካል አለ፣ አንድ መለኮት፣ መለኮት ስለማይነጣጠል አንድ ነው።
ስለዚህ ፍጡሩን ትተወዋለህ ማለት ነው።
አብ የሚያደርገውን ወልድ ያደርገዋል። አብ የሚያደርገውን ወልድ ያደርገዋል። ወልድ የሚያደርገውን አብ ሕይወት እንደሚሰጥ ሁሉ ወልድም ሕይወት ይሰጣል።
አይ፣ ስልጣን ተሰጥቶት ነው። ተወሱ እንኳን ስልጣኑን የሚነጠቃል። አሁን እሱ
እስኪ ስጠኝ፣ ስልጣን ተሰጥቶት ነው የሚል፣ እስኪ ስልጣን ስጠኝ፣ ስጠኝ እስኪ ማስረጃ እንዲያው አስተምህሮ እንኳን ካለ ስልጣን ተሰጥቶት።
ካመጣውስ?
ችግር ኧረ ምንም ችግር ስጠኝ።
ካመጣውስ?
ስልጣን ተሰጥቶት ነው ብለኸኛል።
አዎ፣ ካመጣውስ?
አብ የሚያደርገውን ወልድ ያደርገዋል። ወልድ አብ ሕይወት እንደሚሰጥ ወልድም ሕይወት ይሰጣቸዋል።
እሺ ካመጣውስ? ካመጣው መልስ ስጠኛ።
አምጣው፣ ችግር የለውም አምጣው።
እኮ እርግጠኛ ሆና confidence ይኖረ እንዴ በአምላክ።
እኔ ችግር የለውም ስጠኝ። እኔ እኮ እንደሌለው ውጪ ነው የጠየኩህ። ስጠኝ።
እኮ ከሆነ ምን ይፈጠራል? እሺ።
ምን ይፈጠራል? አምላክ ሞተልኝ አይባልም፣ shame ነው።
ኧረ ቆይ ተዋቸው ዳግዬ።
እሺ፣ ኧረ ገርሞኝ ነው እኮ።
ኢየሱስ ስልጣን ያልተሰጠው ነው አይደለ? በቃ ፍጡር ይሆናል ማለት ነው።
እስኪ ስጠኝ እንግዲህ የሚል ስጠኝ።
እሺ በቃ ፍጡር፣ ከዚህ በኋላ የምታመልከው አምላክ ፍጡር እንደሆነ እወቅ። ያው
ኧረ እሺ።
ይኸው ኢየሱስም ቀረበና እንዲህ ብሎ ተናገረ፣ ስልጣን ሁሉ በሰማይና በምድር ተሰጠኝ አለ። ማን የሰጠው ስልጣን?
እግዚአብሔር አብ ነው የሰጠው።
እና በቃ ጨርሰናል። በቃ አለቀ።
ቆይ
በቃ ጨረስን፣ ጨረስን፣
እሺ ትልች fallacy እኮ ነው የማልወድልህ።
ጨረስን እኮ አልኩህ።
አንድ አሳይተህ የምትሮጣት ነገር ሳንግባባ አስረድተኝ አስረድቼ ሳንግባባ።
ያለቀ ነገር ምን አደከመኝ? ረዥም ርቀት ነው ያልሄድም። ይኸውልህ አጭር ነው በቃ የኔ መንገዶች አጫጭር ናቸው። እዛ ምናምን
ከተመቼ ማለት ነው ኢብሮ፣ አንድ ነገር ልናገር ከተመቼ።
እሺ ተናገር።
ዛሬ ማታ ምሽት 2 ሰዓት በውስጥ እኔ እናንተ እናወራ።
ምን ልናደርግ?
የክርስቶስ አምላክነት እንዴት እንደሆነ እንወያይ ከተመቼ። I think
ዳጊ፣ አንተማ መተህ ጥያቄ ነው መጠየቅ ያለብህ። መምህሮችህን ጥራ እና አኬ ምናምን።
ኧረ ከእነሱ ጋርማ እያየው ነበር፣ የባለፈውን እያየሁት ነበር ከአንተ ጋር የነበረው።
መምህሮች
አኬ ጋር እንኳን የመቆሙ ድፍረት አለ ብዬ አላስብም።
ይህ እስቲ ጥራውና ድፍረት እንዳለኝ ያ ያለ ይዛን። እሺ።
እውነት ግን ነው።
አዎ፣ ጥራውና የፈለግከውን ጥራ።
ገብርኤልን እጠራዋለሁ።
ጥራው። ገብርኤል ማን ነው? በገብርኤል ይማላል? በስሙ ማን ነው? ከእግዚአብሔር ውጭ ይማላል?
እኛ ኧረ ደግሞ እንደ እንትኖች ነው የሆንክብኝ ፕሮቴስታንቶች።
እኮ በስሙ ማል ይላል። ታዲያ ለምን በገብርኤል
አምስት soul አላቸው። ከነዛ መሀል
ተማሪዎች
አንዱ መጽሐፍ ቅዱስ ብቻ የሚባል ነገር አለ እነሱ የሚያምኑት። እኛ ደግሞ ከመጽሐፍ ቅዱስ ውጭ ብዙ አሁን ያመጣው ብዙ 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 አለን። ሃይማኖት አበው እኔ ከፍተህ እያሳየኝ ነው ምናምን አለን ብዙ መጽሐፍ።
መልካም።
በውስጥ ብቻ ሊሰቅል ፈልጉ።
እሱም አይደለም፣ ከውስጥ እኮ ነው የሚለው፣ ከውስጥ።
በውስጥ ፈቃደኛ ከሆንክ እንወያይ።
ኧረ ኧረ ተው፣ በውስጥ ነው የምትለኝ?
እውነት ከልቤ።
ከውስጥ ነው የምትለኝ? በውስጥ ነው ከውስጥ ነው የምትለው?
ኧረ ውስጥ ነው ያለው።
ኧረ ውስጥማ ተው እንዴ፣ ምን ሆነ ነው ደግሞ? ኧረ እንደ ተው እንዴ፣ አይደለማ።
እሺ በቃ አነስ አድርጌ ማለት ነው። እነ ዲያቆን ናትናኤል፣ እነ ባሮክ ላክልን፣ እነ ዮናስን።
ኧረ የፈለግከውን አምጣ፣ ችግር የለውም። አለፍ ብለህም ወደ ሌላ መሄድ ትችላለህ። እኔ ይኸውልህ አንድ point ብቻ ነው ሰው ላይ የምፈልገው። አንድ ነጥብ ካገኘው ይወድቃል። እኔ ጋር ማንም ሰው ይሁን አንድ ነጥብ ካገኘሁበት ትወድቃለህ። ለምሳሌ አሁን ኢየሱስ ፍጡር ነው አልካ፣ በቃ ወድቃለህ። እኔ ጋር አሁን አንተ
አላልኩም።
እሺ፣ ከማህፀን ፈጠረኝ ያለው ማን ነው?
ብቻ በጣም እወድሃለሁ።
ፈጠረኝ ያለው ማን ነው?
ሰላም ቆይ፣ ስራ ነኝ።
ቆይ ቆይ፣ ይሄን መለስ እናውጣ። ከማህፀን ጀምሮ ፈጠረኝ ያለው ማን ነው?
ከመፈጠሩ በፊት ደግሞ የነበረ እንደሆነ
ችግር የለውም። ማን ነው? ማን ነው? ከማህፀን ጀምሮ ፈጠረኝ ያለው ማን ነው?
እግዚአብሔር አብ።
ፈጠረኝ ያለው ማን ነው?
ኢየሱስ።
በቃ እናመሰግናለን። መልካም ጊዜ።
ለምን ከድንግል ማህፀን ማለት ነው።
ጨርሰናል። አለቀ።
እሺ bro፣ ሰላም ቆይ።
እሺ መልካም ጊዜ ይሆንልህ። ፍጡር አታምልኩ የምንለው ለዚህ ነው። እሺ ሂካን ሊያግዘን መጥቷል እና እስቲ ከሂካን ጋር ደግሞ ትንሽ ቆይታ እናደርጋለን። ሰላም ብያለሁ።
ሰላም፣ እንዴት ዋላችሁ?